Microsoft Excel ስንጠቀም column ኖች መካከል የምንጽፋቸው text ኦች አላስፈላጊ ክፍተት ይኖራቸዋል። ይህን ክፍተት እንዴት ማስተካከል እንችላለን የሚለውን በዚህ ቪዲዮ ለማሳየት እሞክራለሁ። ከዛ በፊት ግን ቻናሌን like፣ share፣ comment፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ የ Microsoft Excel ስንመለከት የራሱ የሆነ ለምሳሌ ስምን ስንመለከት ይህን ስም ስታዩት የክፍተቶቹ አስፈላጊ ያልሆኑ ሰፋፊ ክፍተቶች አሉት። እነዚህ ክፍተቶችን እንዴት ማስተካከል እንችላለን የሚለውን በዚህ ቪዲዮ የማሳይ ይሆናል ማለት ነው። ስለዚህ ይህን ስሞች ስንመለከት ክፍተታቸው የተመጣጠነ አይደለም፣ የተበታተነ የስም አጻጻፍ ሂደት ነው ያለው። ይህን እንዴት እናስተካክላለን ስንል የምናስተካክልበት ቦታ ላይ click እናደርጋለን። እኩል ይሆናል እንልና የምንጠቀመው ቀመር trim ነው የሚባለው። Trim ን double click እናደርጋለን። Reference ኡን click እናደርጋለን፣ የትኛውን text እንደሚያስተካክልልን። ከዛ enter እንላለን። ይህ እንደምናየው የጽሁፉን ክፍተት በትክክል አስተካክሎ ይጽፍልናል። ይሄና ይሄ በጣም ልዩነት አለው። ይሄና ይሄ እንደምናየው ልዩነት አለው። ይሄና ይሄ በጣም ልዩነት አለው። ይሄና ይሄ በተመሳሳይ። ስለዚህ space ኦቹን በትክክል አመጣጥኖ ስሞቹን ያስቀምጥልናል ማለት ነው። በተመሳሳይ በአማርኛ የተጻፉትንም ስሞች ስንመለከት እኩል ይሆናል trim እንልና የምናስተካከለውን cell click እናደርጋለን። ከዛ ቅንፉን ዘግተን enter key ን keyboard ኣችን ላይ እንጫናለን። ከዛ drag እናደርገዋለን ወደታች። እንደምናየው የተመጣጠነ የስም አጻጻፍ መንገድ ይኖራል። አሁን እዚህ ጋር ይሄንንና ይሄን ስታዩት በጣም ትክክለኛ አይደለም። ይሄኛው ግን ትክክለኛ የስም ክፍተት ነው ያለው ማለት ነው። ስለዚህ ሌሎችም text ኦች፣ ረጃጅም text ኦች ቢኖሩ space ኣቸውን እንደዚህ አመጣጥኖ መጻፍ ይቻላል ማለት ነው። ስለዚህ የምንጠቀመው እዚህ ጋር እንደምታዩት trim function ነው የምንጠቀመው። Trim፣ ከዛ በኋላ text ኡን click እናደርግለታለን፣ የምናስተካክለውን text ማለት ነው። ስለዚህ በዚህ መንገድ አላስፈላጊ ተበታትኖ የተጻፉ ስሞችን ወይንም ማንኛውንም ጽሁፎች አስተካክለን በሚገባው ክፍተት መጻፍ የምንችልበት የ Excel ቀመር ነው ማለት ነው trim function የምንለው።